ተመልካቾቻችን፣ በዛሬው ፕሮግራማችን ከዚህ ከወቅታዊው የኮቪድ-19 ወይንም የኮሮና ቫይረስ ጋር በተያያዘ የግንዛቤ ማስጨበጫ በጋራ ለመነጋገር እዚህ እንግዶች ጋብዘን ከእንግዶቻችን ጋር የተለያዩ ሀሳቦችን እናነሳለን። በተለይ ደግሞ አሁን በሀገራችን ላይ የተጋረጠውን ከኮሮና ቫይረስ ጋር በተያያዘ ያለውን የተለያየ አመለካከት አንድ ለማድረግ ሁሉም ባለሙያዎች እዚህ ስቱዲዮ ይገኛሉ። ከነሱ ጋር የተለያዩ ሀሳቦች እናነሳለን። የዚህ ፕሮግራም አዘጋጅ በድር ፋውንዴሽን ነው። በድር ፋውንዴሽን የተለያዩ የትምህርትና የስልጠና ስራዎችን እየሰራ የሚገኝ ተቋም ነው። በአስተሳሰቡ የዳበረ፣ በስነ ምግባሩ የላቀ ስልጡን ማህበረሰብ ተፈጥሮ ማየት ይፈልጋል። በድር ፋውንዴሽን ከጤና ጥበቃ ሚኒስቴር ጋር በጋራ በመተባበር ነው ይሄ ዝግጅት የተዘጋጀው። ውድ ተመልካቾቻችን፣ ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁ ቆዩ። እሺ ተመልካቾቻችን፣ ተመልሰን መጥተናል። በዚህ የኮሮና ቫይረስ ምን ማለት ነው፣ የበሽታውስ ባህሪ የሚለውን ዶክተር አንተ ጋር ልምጣና አንተ የበለጠ ማብራሪያ ከሰጠህን በኋላ፣ የኮሮና ቫይረስ ባህሪን ካወቅን በኋላ ሌሎች ጋር ተመልሰን እንመጣለን። ወደ አንተ ልምጣ።
ኮሮና ቫይረስ የሚለው ስም ብዙ beta ኮሮና ቫይረስ ዝርያው በጣም ብዙ የተለያዩ ቫይረሶችን ስለሚይዝ በዓለም አቀፍ ደረጃ ስሙ ወደ SARS 2 ወደሚባለው ተቀይሯል። ኮቪድ-19 በ WHO አሁን ለተከሰተው ወረርሽኝ በሽታ የተሰጠው ስያሜ ሲሆን ኮሮና በፊት የምንጠራው የነበረው ስም ግን ኮሮና ሳርስንም ሌሎችንም ስለሚያካትት SARS 2 በሚለው የተቀየረ ነው። ሰው እኛ ማህበረሰብ ውስጥ በቀላሉ understand ለማድረግ ስለሚቻል ሰው አንዴ ስለያዘ በተደጋጋሚ እየተጠቀምን አለ እንጂ አሁን internationally ጥቅም ላይ የዋሉት ስሞች ኮቪድ-19 በሽታና SARS 2። ከ beta ኮሮና ቫይረሶች መሀል ሳርስ የሚባለው ቫይረስ ሁለተኛው ዘንድሮ የተከሰተው፣ SARS 1 ድሮ ተከስቶ ነበር፣ SARS 2 በሚለው ተከስቷል። ኮሮና ግን አጠቃላይ በሳርስንም ይህንንም አካቶ የያዙ የቫይረሱ ስያሜ ነው። International ያለው ስም ኮቪድ-19 እና SARS 2 ነው። እኛ ለእኛ ስለሚቀለን ብዙ ጊዜ ኮሮና በሚለው እየተጠቀምናል። ኮሮና የሚባለው ቫይረስ beta ኮሮና የሚባሉ የቫይረሱ group ብዙ ቫይረሶችን የያዘ ነው። በሱ ውስጥ ከዚህ በፊት በዓለም ላይ የተከሰቱ የተለያዩ ቫይረሶችን የያዘ ነው። ከሱ ውስጥ በጣም የሚታወቀው ሳርስ ተብሎ በኤዥያ ላይ ከዛ በፊት በኤዥያ እና በነ ካናዳ ተከስቶ የነበረው ቫይረስ አለ። እሱ ነው። ሁለተኛው ደግሞ አሁን የተከሰተው ስያሜው SARS 2 ተብሎ፣ የመጀመሪያው SARS 1፣ አሁን የተከሰተው SARS 2 ተብሎ ይታወቃል። እዚህ international ያለው ስም ኮቪድ 2፣ በሽታውን ያመጣውን ቫይረስ ደግሞ SARS 2 በማለት እናውቃለን። ይሄ ቫይረስ ግን ከኮሮና ቫይረሶች ውስጥ ነው አንዱ ነው። የኮሮና ቫይረስ በዋናነት ቫይረሱ የሳምባ ምችን የሚያመጣ፣ ሳምባን የሚያጠቃ ቫይረስ ነው። ምልክትም ላያሳይ ይችላል። የሳምባ ምልክቶችን ያሳያል። ከዛ በኋላ ግን በሽታው ከፍ እያለ ሲሄድ የከፍተኛ የሳምባ ምች ያመጣል። ልብ ጉዳት ያደረሰባቸው ሰዎች አሉ። የልብ manifestation ኖች ታይቷል። ወደ 17% የሚሆኑ ሰዎች ላይ፣ ከፍተኛ ህመም ያላቸው ሰዎች ላይ የልብ ምልክት ታይቷል። ኩላሊትን ስራ እንዳይሰራ የማድረግ አለ። ሌላ እንደዚህ ከከፍተኛ ኢንፌክሽን ጋር ተያይዞ አጠቃላይ የሰውነታችን አካላት ከመሞታችን በፊት ስራ እያቆሙ ነው የሚሄዱት። በዋናነት የሳምባ ቢሆንም ከዛ በኋላ ከፍ እያለ የተለያየ አካል ጉዳትን ያመጣል። ስለ ቫይረሱ በሽታ ሂደትም አንዳንድ ጥናቶች የተለያየ መረጃም እያሳዩ ነው። ይሄ በሽታ ከ immunity ጋርም የተያያዘ ሌላ ጉዳትም ይሄ ገና እየተጠና ያለ ነው። በዚህ ባለንበት ደረጃ ግን ለሁላችንም በሚያስማማ ቋንቋ በዋናነት የሳምባ ምች፣ ከፍተኛ ሳምባ ምች የሚያመጣ፣ ሳምባን የሚያጠቃ፣ ሳይታከም ሲቆይ ወይም ሳንቆጣጠረው ስንቀር ግን የልብንም function የሚጎዳ፣ የኩላሊትንም function የሚጎዳ፣ አንዳንዴ የአእምሮንም ደግሞ ከፍተኛ ኢንፌክሽን የአእምሮንም function ስለሚጎዳ እነዚህን ሁሉ ሊጎዳ የሚችል ነው። ቫይረሱ ከሌሎቹ ቫይረሶች large molecule ያለው ቫይረስ ነው። ያ large molecule መኖሩ ቅድም ስንነጋገር እስካሁን አየር ወለድ ወይም በአየር የሚተላለፍ መሆኑን ማረጋገጫ የለም ያልነው ለዛ ነው። ትልቅ ቫይረስ ስለሆነ ብዙ ረጅም ርቀት አይሄድም። አሁን ከኔ ሲወጣ፣ ሳወራ ሲወጣ ወይም ሳስነጥስ ወይም ሳስል የሚወጣው ትልቅ ክብደት ስላለው ረጅም ርቀት አይሄድም፣ ወዲያው ይወርዳል። ሲወርድ መሬት ላይም ወይም እዛ አጠገብ ላይ ያሉ እቃዎች ላይ ያርፋል። እዚህ እቃው ላይ ግን ብዙ ጊዜ ይቆያል። እንደየእቃው ፕላስቲክ ላይ እስከ 72 ሰዓት ሲቆይ ታይቷል። እዚህ metal በተለያየ እቃ form ለረዥም ጊዜ ይቆያል። እሱ በደንብ እየተጠና ነው። ግን እስካሁን እስከ 3 ቀን እስከ 4 ቀን የቆየባቸው እቃዎችም ታይተዋል።
እሺ ዶክተር እናመሰግናለን። በአዲስ አበባ ዩኒቨርሲቲ ህብረተሰብ ጤና ትምህርት ቤት ተባባሪ ፕሮፌሰር ናቸው ዶክተር ቢላል ሽኩር። እንዲሁም የህብረተሰብ ጤና ስፔሻሊስት ናቸው። የኮሮና ቫይረስ ሲነሳ የመተላለፊያ መንገዶቹና መከላከያዎቹን ማንሳት ግድ ይላል እና ወደ እርስዎ ልምጣ።
ቫይረሱ ቅድሚያ ከተገኘበት ቻይና ውሃን city፣ ከዛም ሌሎች የኤሮፓ ሀገሮችም አሁን አሜሪካም እየሄደበት ያለው ፍጥነት ቅድም ለመናገር እንደሞከርኩትኝ በጣም በጣም aggressively፣ በጣም በፍጥነት ቁጥሮችን እንዲያው ቆጥረህ ማትጨርሳቸው ቁጥሮች ነው የሚሄዱት። እና እኔ ትንሽ በእኛ ሀገር context ያ ቁጥር አቆጣጠሩ ለ misconception አጋልጦናል ብዬ አስባለሁ። እና አንድ ተብሎ ሲጀመር ከዛ ሁለት እየተባለ ሶስት እንደዚህ ሲሄድ ነገሩ እንደዛው የሚቀጥል አይነት ስሜት የፈጠረ ይመስለኛል። እና በእርግጥ ባለፉት ትንሽ ቀናቶች ውስጥ ቁጥሩ ጨመር ነገር ብሏል በተወሰነ መልኩ። ከባለፈው ከመጀመሪያው ሳምንት ይልቅ ሁለተኛውና አሁን ያለንበት እንትን ትንሽ ቁጥሩ ጨምሯል። ከ20 case ኦች በላይ identify ተደርገዋል እና ስርጭቱ ፈጣን እንደሚሆን ምንም ጥርጥር ውስጥ መግባት የለብንም ብዬ፣ detect እናደርገዋለን አናደርገውም ወይ፣ እናገኘዋለን አናገኘውም ወይ የሚል ጥያቄ ካልሆነ በስተቀር የቫይረሱ ባህሪ በጣም ፈጣን ነው። ከዛ ደግሞ ከኛ ሀገር የአኗኗር ሁኔታ ጋር ስናየው ከማህበራዊ ትስስራችን፣ ተጠጋግተን የመኖር፣ በአንድ አካባቢ ላይ ብዙ ሰዎች የመኖር አንጻር ደግሞ ስናየው፣ ከህዝባችን ቁጥር አንጻር ደግሞ ስናየው፣ ካለው የሰው awareness እና ዝግጁነት አንጻር ስናየው ደግሞ እንደውም ከሌላ ሀገር በፈጠነ ሁኔታ ሊሄድበት የሚችል እድል እንዳለ ማወቅ አለብን። So እቺ አንድ ሁለት እየተባለ 20 ምናምን እኔ እየተቆጠረ የሚሄደው ነገር ለስጋት ስጋት ምን action ኣችን በዛ ልክ እንዲሄድ እያሰብን እንዳይሆን፣ ማለት ልክ 100 ሲሆን ወይ 1000 ሲሆን እሰጋለሁ የሚል ነገር መሆን የለበትም። ቅድም ወንድሜ እንዳለው አንደኛ hidden የሆነ epidemic ይኑር አይኑር 100% እርግጠኛ መሆን አንችልም። Community transmission በማህበረሰቡ ዘንድ እየተሰራጨ ነበር ወይ አይደለም የሚለውን አናውቅም። ምክንያቱም ምልክቶቹ እንደ ጉንፋን ሆኖ አንድ ሰው ሊሻለው ይችላል እና በዚህ 1000 ባልሞላ የምርመራ ውጤት ላይ ያገኘናቸውን የተወሰኑ case ኦች ይዘን የምንረጋጋበት ሁኔታ አይደለም። Plus ከዛ በተጨማሪ ደግሞ አንዳንድ ጥናቶች እየተሰሩ ነው ያሉት፣ ገና ያልወጡ ናቸው። ወደ ስንት ሊሄድ ይችላል፣ ሞዴል ተደርጎ ወደ ስንት ሊሄድ ይችላል የሚሉ ጥናቶች እየተሰሩ ነው ያሉት። እነዛም ጥናቶች የሚያሳዩት ስርጭቱ በከፍተኛ ሁኔታ ሊቀጥል እንደሚችል፣ ብዙ ሺህ ሰዎች በቅርብ ጊዜ ውስጥ በዚህ ኢንፌክሽን ሊያዙ እንደሚችሉ ግልጽ የሆነ ማሳያ፣ ግልጽ የሆነ የ scientifically model ተደርጎ የተገኘ ነገር አለ። ስለዚህ ከበሽታው ባህሪና ከኛ ሀገር context እርግጠኛ ሆነን መውሰድ ያለብን ነገር ስርጭቱ በፍጥነት አወቅነውም አላወቅነውም፣ test አደረግነውም አላደረግነውም በፍጥነት የመሄድ እድሉ እንደ ሌሎቹም ሀገር በጣም ሰፊ ነው የሚል ነው ማንሳት የምፈልገው።
ተመልካቾቻችን፣ ሳይዛመት በህብረት በሚል የኮሮና ቫይረስ ወይም ኮቪድ-19ን በጋራ ለመከላከል የግንዛቤ ማስጨበጫ የ panel discussion እያካሄድን ነው የምንገኘው። ውድ ተመልካቾቻችን፣ በሕክምና በአዲስ አበባ ዩኒቨርሲቲ College of Health Science በ psychiatry department ረዳት ፕሮፌሰር፣ እንዲሁም ደግሞ በአሁን ሰዓት በየካ ኮተቤ ጠቅላላ ሆስፒታል የ psychiatry አማካሪና female ward አባል ተቆጣጣሪ የሙሉ ጊዜ መምህር ናት። በተለይ በአሁን ሰዓት ከኮሮና ቫይረስ ጋር በተያያዘ እያንዳንዱ ነፍስ ውስጥ ፍርሃት አለና ይሄንን ፍርሃት ከስነ ልቦና አንጻር እንዴት ነው ማህበረሰቡ መመልከት ያለበት የሚለውን ሀሳብ መነሻ ወስደን በኋላ እንወያይበታለን።
እሺ፣ በጣም አመሰግናለሁ። እንግዲህ አሁን ያለንበት ሁኔታ እንደ ሀገርም እንደ ግለሰብም እንደ ዓለምም በጣም ለየት ያለ ሁኔታ ውስጥ ነን ያለነው። እንግዲህ በእኔ እድሜ በታሪክ ሰምቻለሁ፣ ግን በእኔ እድሜ እንደዚህ አይነት ወረርሽኝ፣ እንደዚህ አይነት ዓለምን ሁሉ የነካ፣ ስጋት ውስጥ የከተተ ክስተት ተከስቶ አያውቅም እና በእርግጠኝነት ብዙ ሰዎች ውስጥ ብዙ ጥያቄ፣ ብዙ ስጋት፣ ብዙ ጥርጣሬ ይፈጥራል። እና እንደዚህ አይነት ወረርሽኞችን ከሌላው አይነት አደጋ ለየት የሚያደርጋቸው ምንድን ነው? የተረጋገጠ ወይም እርግጠኛ የሆነ ነገር የለም። አብዛኛው ነገር በጥያቄ ውስጥ ነው ያለው። ብዙ uncertainty አለ። Uncertainty ባለበት፣ ብዙ ጥያቄዎች ባልተመለሱበት ደግሞ የጭንቀት፣ የፍርሃትና የስጋት መጠኑ ሁሌም ቢሆን ከፍ ያለ ነው የሚሆነው። እና ይሄኛውን ከኮቪድ ጋር ተያይዞ ያለውን ስጋት ከፍ የሚያደርገው ምንድን ነው? መቼ እንደሚመጣ አናቅም። አጠገባችን ይኑር አይኑርም አናቅም። በአይናችን አናየውም። የሚባለው የምንሰማው ነገር አለ። ግን መቼና እንዴት እንደሚያጠቃን፣ ሲያጠቃን እኛ ላይ ምን እንደሚመስል አናቅም። ቤተሰቦቻችንን በምን መልኩ እንደሚያጠቃ አናቅም። ከዛ በኋላስ ደግሞ ከተጠቃን ወይም ይሄ ህመም ከያዘንስ ደግሞ እንዴት እንወጣዋለን? እንደ ግለሰብ እንዴት ነው የምናደርገው? ራሳችን እንዴት ነው የምንጠብቀው? አካባቢያችን ያሉ ሰዎች፣ የራሳችን የምንላቸውን ሰዎች እንዴት ነው የምንጠብቀው? እንደ ሀገርስ እንዴት ነው ይሄንን ከባድ ሁኔታ የምናልፈው የሚለው ነገር በጣም ብዙ ጥያቄዎች ናቸው ያሉት። ስለዚህ አለመፍራት በጣም almost የማይሆን ነገር ነው። ሁላችንም ውስጥ የተወሰነ ስጋት አለ። መጠኑ ይለያይ እንጂ የተወሰነ ስጋት ይኖራል። እና መጀመር የምፈልገው ምንድን ነው፣ የትኛውም አይነት ስጋት፣ የትኛውም አይነት ፍርሃት normal ነው፣ አግባብ ነው። መፍራት፣ መጨነቅ በእንደዚህ አይነት ነገር ውስጥ ስናልፍ መኖር ያለበት በተፈጥሮ የተሰጠን አንድ ምላሽ ነው፣ አንድ reaction ነው። ስለዚህ ፍርሃት መኖር የለበትም፣ ጭንቀት መኖር የለበትም ከሚል ነጥብ መነሳት የለብንም። ግን ሰዎች በእንደዚህ አይነት ፍርሃት ውስጥ ሲገቡ በተለይ ከዚህ ወረርሽኝ ጋር ተያይዞ ምን ምን አይነት ስሜት ሊፈጠርባቸው ይችላል የሚለውን አጠር አድርጌ ለመግለጽ፣ አንደኛ ግራ የመጋባት ስሜቶች ይኖራሉ። ምክንያቱም ብዙ ነገሮች defined የሆኑ መልስ የላቸውም። መልሶቹም ብዙ ጊዜ እንደምናስተውለው ከሆነ ነገሮቹ ሲሆኑ እየሆኑ ሲመጡ ገና የምናውቃቸው ናቸው። Unfold እያደረገ ሲመጣ የምናውቀው ነው እንጂ በእርግጠኝነት እንደዚህና እንደዚህ ነው የሚሆን የሚል መልስ አናገኝም። እንደውም በቀላሉ ብዙ የሚጋጩ መልእክቶች ከአንድ አካባቢ ራሱ እናምናቸዋለን ወይም በዚህ ሙያ በጣም ብቁ ናቸው ብለን ከምንሰማ ሰዎች ራሱ የተለያየ መልእክት ሊተላለፍ ይችላል። ከሃይማኖት፣ ከሳይንስ፣ ከአመራር ላይ ካሉ ሰዎች ራሱ የተወሰነ የሚጋጭ መልእክት ራሱ ልንሰማ እንችላለን። ስለዚህ uncertain መሆን ወይም ጥርጣሬ፣ ግራ መጋባት ውስጥ መጋባት ይሄ የተለመደ ነገር ነው። በኋላ ወደ መፍትሄዎቹ እመጣበታለሁ። ሌላው ምንድን ነው? ከፍተኛ የሆነ የስጋትና የጭንቀት ስሜት ነው። ስለዚህ ስጋት በተፈጥሮ የተሰጠን ጤነኛ የሆነ ከባድ ነገሮችን የምንወጣበት ስሜት ነው። ሰው እንደሚደሰተው፣ እንደሚያዝነው፣ ተስፋ አንዳንዴ እንደሚቆርጠው፣ አንዳንዴ መፍራት መጨነቅም ይሄ ራሱን የቻለ ዓላማ ያለው፣ በዓላማ የተሰጠን ከባድ ሁኔታዎችን ተቋቁመንና ተጋፍጠን እንድናልፍ የሚያደርገን የተሰጠን መቋቋሚያ አንድ መንገድ ነው። ስለዚህ ሙሉ ለሙሉ ፍርሃት መጥፋት አለበት ማለት አይደለም። ፍርሃት መኖሩ፣ ማህበረሰብ ውስጥ ፍርሃት መኖሩ አይደለም ችግሩ። እንደውም ፍርሃት ብዙ ጊዜ ወደ መፍትሄ ይመራናል በመጠኑ እስከሆነ ድረስ። ስለዚህ በተለይ በትክክለኛ መረጃ ላይ የተመሰረቱ አግባብነት ያላቸው እርምጃዎች እንድንወስድ ሊያደርገን ይችላል። የመጠነኛ የሆነ የፍርሃት መጠን አንዳንዴ በጣም ግራ የሚያጋቡ ወይም ደግሞ የሚጋጩ መልእክቶች ወይም information ኖች የሚደርሱን ከሆነ ግራ ገብቶን ደግሞ ጭራሽ ሊያስረን ይችላል። ምንም አይነት እርምጃ ከመውሰድ ሊያስረንም ይችላል። ወይም ደግሞ አንዳንዴ የተዛባ መረጃ ደግሞ ሲደርሰን እንደውም ሰዎች ትክክለኛ ያልሆነ ራሳቸውንም ሌላውንም ሰው አደጋ ላይ የሚጥል ደግሞ የተጋነነ ወይም ጊዜውን ያልጠበቀ ወይም ደግሞ አግባብ ያልሆነ እርምጃዎችም እንዲወስዱ ያደርጋል። ስለዚህ ፍርሃት ወይ ተገቢውን reaction እንድንሰጥ ያደርገናል፣ ወይም ደግሞ አስሮ ሊያስቀምጠንም ይችላል፣ ወይም ደግሞ አግባብነት የሌለው reaction ም react እንድናደርግ ያደርገናል። ስለዚህ ዓላማችን ፍርሃትን ማጥፋት ሳይሆን መስራት ያለብን ሰዎች ጊዜውን የጠበቀ፣ ትክክለኛ የሆነ፣ ታማኒነት ያለው መረጃ ላይ ተመስርተው በአግባቡ ፍርሃታቸውን ወደ ተግባር እንዲቀይሩ ማድረግ ነው የምንፈልገው። እንዳይፈሩ ማድረግ አይደለም። ማለት አይተነው ማናውቀው ብዙ ሺዎቹን እየጨረሰ ያለ በሽታ መጥቷል፣ ግን አትፍሩ፣ ሳትፈሩ ግን እርምጃ ውሰዱ ማለት ብዙም ትርጉም የለውም። የተወሰነ level of fear ያስፈልጋል። ለዛ ነው አይደል? አሁን ለምሳሌ ነገ ፈተና አለኝ ብዬ ሳስብ የመውደቅ ፍርሃት ስላለኝ ነው ሳጠና እንዳድር የሚያደርገኝ። የመውደቅ ወይ የሆነ ከግቤ ላልደርስ እችል ይሆናል ብዬ የሆነ የምፈራው ነገር ከሌለ ለምን ብዬ እርምጃ ወስዳለሁ? ስለዚህ reaction እንደወስድ የሚያደርገኝ ጤነኛ የሆነ የፍርሃት መጠን ነው። ስለዚህ ፍርሃት መጥፋት አለበት አይደለም። ፍርሃትን ተቀብሎ መቀየር የሚያስፈልገው ወደ ተግባር ነው። ያንን ደግሞ ለማድረግ እንደ ሐኪም፣ እንደ ማህበረሰብ፣ እንደ አመራር ላይ እንዳሉ ሰዎች፣ እንደ ሃይማኖት አባቶች የሚፈራን ሰው መምራት፣ አቅጣጫ ማስያዝ ይቻላል። ያንን መቀየር ይቻላል። ሌላው በእንደዚህ አይነት ጊዜ ውስጥ የሚታይ ስነ ልቦናዊ response ምን ሊሆን ይችላል? ተስፋ መቁረጥ ሊሆን ይችላል። አንዳንድ ሰዎች ይሄ ነገር እነ ጣሊያንማ እያጠቃ ይሄን ያህል ሰው እየጨረሰ ከሆነ ይሄ ከኛ ቁጥጥር ውጪ ነው የሚል ተስፋ መቁረጥ ውስጥ እንድንገባ ሊያደርገን ይችላል። አንዳንዴ ደግሞ ተስፋ መቁረጥ ብቻ ሳይሆን hopeless መሆን ሳይሆን helpless እንድንሆን ያደርገናል። ምንድነው? እኔ ይሄንን አልችለውም፣ ምናልባት ዓለም መፍትሄ ሊያገኝለት ይችላል፣ እከሌ እከሌ አቅም አለው፣ እኔ ግን አጋዥ የለኝም፣ እኔ አልችልም ብሎ ራስን ከአስቀድሞ ከህመሙ በፊት ራስን ከጨዋታው ውጪ ማድረግ withdraw ያደርጋል። ሰው እርምጃም እንዳይወስድ እንዳይጠነቀቅም ራሱን ከዚህ እንዲያወጣ ያደርጋል። Again የዚህ መፍትሄው ምንድን ነው? ሰዎችን ስጋታቸውና ጭንቀታቸው ተስፋ መቁረጥ ደረጃ ሳያደርሳቸው ያላቸውን ስጋት፣ አመለካከት እና ፍላጎታቸውን አውቆ እያንዳንዱን የማህበረሰብ ክፍል ስጋቱን address ማድረግና መስመር ማስያዝ፣ መልስ መስጠት፣ መምራት ያስፈልጋል። አሁን ለምሳሌ social media ላይ አይታችሁ ከሆነ ሁሉም የማህበረሰብ ክፍል የተለያየ ጥያቄ አለው። በጤናው ዙሪያ የሚሰሩ የጤና ባለሙያዎች በተደጋጋሚ ራሳቸውን መጠበቂያ personal protective equipment የለንም፣ እሱ ይሟላልን የሚል ጥያቄ አለ። የኢንተርኔት ጥያቄ ያለበት አለ። በቂ መረጃ እያገኘን አይደለም የሚል፣ ምግብ የሚያሳስበው አለ። ስለዚህ ቫይረሱ አንድ ነው፣ ችግሩ አንድ ነው። ሁሉ ሰው ውስጥ ግን ያለው ስጋትና ሁሉ ሰው የሚፈራው ነገር አንድ ነው ማለት አይቻልም። ስለዚህ እንደ እያንዳንዱ ሰው ስጋት፣ እንደ እያንዳንዱ ሰው concern መልእክታችንን የሰውን ጥያቄ በሚመልስ መልኩ ማስተላለፍ ያስፈልጋል። ለሁሉም ጥያቄ እጃችሁን ታጠቡ መፍትሄ ሊሆን አይችልም። ለእያንዳንዱ ጥያቄ እየሰማን ምላሽ መስጠት ያስፈልጋል። ሐኪም ለምሳሌ እጁን መታጠብ እንዳለበት sanitize ማድረግ ያስፈልጋል። የሐኪሙ ጥያቄ protect የሚያደርገን እቃ ሊሆን ይችላል። ስለዚህ ሰዎች የራሳቸው ስጋት፣ የራሳቸው concern አላቸው። Risk ኡ አንድ ስለሆነ የሁላችንም ፍርሃት አንድ አይነት ነው ማለት አይደለም። ምንድን ነው ይሄኛውን ማህበረሰብ እያስጨነቀ ያለው፣ እያሳሰበው ያለው፣ ይሄ ማህበረሰብ ይሄንን በሽታ በምን መልኩ ነው እያየ ያለው የሚለውን ነገር እያንዳንዱን ነገር ማየትና ተስፋ ቆርጦ ራሱን ከጨዋታው ከማስወጣቱ በፊት ወደ action የሚቀይር፣ ወደ መምራት የሚቀይሩበትን መረጃ መስጠት። የምናውቀውን በምናውቀው መልኩ እንመልሳለን። የማናውቀውንና uncertain የሆነውን ነገር ምንም ችግር የለውም፣ ይሄን ይሄን certain አይደለንም፣ እርግጠኛ አይደለንም፣ ግን ምንችለውን በዚህ በዚህ አቅጣጫ እያደረግን ነው የሚል መልስ ወደ ማረጋጋት ይወስዳል። ስለዚህ ሶስተኛው reaction እሱ ነው፣ ተስፋ የመቁረጥ። ሌላው ምንድን ነው? የተጋነነና በጣም የበዛ ፍርሃት፣ እንደ በአማርኛ መደንገጥ ልንለው እንችላለን። Panic ውስጥ ሰዎች ሊገቡ ይችላሉ። Panic ውስጥ ሰዎች ሲገቡ ወይም ደግሞ በጣም የመደንገጥ ስሜት ሲኖር ምንድን ነው፣ ሰዎች አግባብ ያልሆነ ምላሽ ሲሰጡ ልናይ እንችላለን። ለምሳሌ የመጀመሪያው ቀን ላይ እኛ ሀገር አንድ በቫይረሱ ቫይረስ እንዳለበት የተረጋገጠ ሰው ሲኖር ሰዎች በተለያየ መንገድ ምላሽ ሰጥተዋል። አንዳንድ ሰዎች ገበያ ቦታ በመሄድ በጣም ብዙ እቃ በመግዛት፣ አንዳንድ ሰዎች ደግሞ ፋርማሲ በመሄድ ራሳቸውን የሚጠብቁበት የተለያየ ነገር አለ። ያ ልንወቅሰው ወይም ልናሾፍበት የሚገባ reaction አይደለም። ምክንያቱም በተፈጥሮ የተሰጠን ምላሽ ነው። ፊት ለፊታችን አደጋ ሲኖር naturally ምንድን ነው የምናደርገው? ሰውነታችን ውስጥ የሚለቀቁ ሆርሞኖች አሉ። Stress hormones ልንላቸው እንችላለን። እነዚህ ሆርሞኖች ወይ እንድንጋፈጠው፣ እንድንጋደል ወይም ደግሞ እንድንሸሽ ያዙናል። ይሄ fight or flight reaction ኣችን active ይሆናል። በዛ ሰዓት ሰዎች የራሳቸውን ደህንነት ለማረጋገጥ የተለያየ ምላሽ ይሰጣሉ። ለዛ ሰው ያንን ነገር እያደረገ በዛ ሰዓት ለዛ ሰው የሚያደርገው ምላሽ ለሱ ምክንያታዊ ነው። ራሱን ከሆነ አደጋ ለመጠበቅ ነው ያንን የሚያደርገው። ከውጭ ለሚመለከት ግን አላግባብ ወይም ደግሞ ማካበድ ሊመስል ይችላል። ስለዚህ በእንደዚህ አይነት ስሜት ውስጥ ያሉ ሰዎች እነሱን መምራት ቀላል ነው። ምክንያቱም ራስን ከማትረፍ አመለካከት ማህበረሰብን ወደ ማትረፍ አመለካከት ለማምጣት መምራት ይቻላል። ስለዚህ እኔ ባየሁት በእኔ observation internationally ም ብዙ እየታየ ያለው አሁን እየተቸገርንበት ያለ ነው ይሄ መደንገጥ panic ማድረጉ ሳይሆን ሌላኛው reaction ነው፣ deny ማድረግ ነው። እውነታውን መካድ ወይም ደግሞ ላለማየት መጣር። ስለዚህ በ panic ዓለም እየተቸገረች አይደለም አሁን። እሱን direct ማድረግ ይቻላል በመምራት፣ ሰው ራሱ ላይ ከማየት ማህበረሰቡን ሁላችንም ውስጥ ያለ ማንነት ስለሆነ ለማህበረሰብ ማሰብ ወደዛ attention ኑን እንዲያደርግ ማለት ይቻላል። Deny ማድረግ ግን ከባድ ነው። ለማጠቃለል deny ማድረግ ማለት እውነታን መካድ ማለት በሌላ አይነት ችግሮች ላይ ብዙ ጊዜ ምን ይባላል፣ ከመደናገጥ መካድ የተሻለ ነው ይባላል። ብዙ ጥናቶችም እንደዛ ያሳያሉ። በዚህ እንደዚህ በወረርሽኝ ግን ይሄ ነገር አይሰራም። ምክንያቱም ተደናግጦ የሆነ ነገር የሚያደርግ አላግባብ የሆነ ነገር የሚያደርገውም ሰው ራሱን ለማትረፍ ሌላው ማህበረሰብ ሊጎዳ ይችላል። በዚህ ከኮሮና ጋር ግን ተያይዞ እውነታውን አልቀበልም ብሎ ምንም የማያደርግ ከዛኛው የበለጠ ሌሎችን አደጋ ላይ ይጥላል። ስለዚህ መፍትሄው እውነታውንም ሳንክድ ከቁጥጥር ውጭ የሆነ ድንጋጤ ውስጥም ሳንገባ ትክክለኛ የሆነ የፍርሃት መጠን አለ። ላንፈራ አንችል። ያንን ስጋት ግን በትክክለኛ ምሪት የምንሰማቸውን ሰዎች በሳይንስም በተደገፈ መንገድ ወደ ተግባር መቀየር ላይ ነው። ስለዚህ እነዚህ ምላሾች አግባብ ናቸው፣ ተገቢ ናቸው። ግን ሁለቱንም ወደ መሀል ማምጣትና ወደ ተግባር መቀየር እንችላለን። ስለዚህ እነዚህ በተፈጥሮ የተሰጡንን ምላሾች ዘግይተን ብንጀምር ችግሩ ከሄደ በኋላ መቋቋም አንችለውም። ስለዚህ ቀድሞ panic አድርጎ ቀድሞ በርግጎ ከዛ adjust እያደረግን መምጣታችን አይቀርም። Adjust አድርገን ወደምንወጣበት cycle early መግባት እንችላለን። ስለዚህ መፍራትም ካለብን አሁን ትክክለኛው time ነው ለመፍራት ብዬ አስባለሁ። በጣም አመሰግናለሁ።
እሺ፣ ዶክተር ባርኮት ሚልኪያስ ከስነ ልቦና አንጻር ለሰጡን ማብራሪያ አመሰግናለሁ። የቴዎሎጂ መምህር ናቸው። በጣም በርካታ ከስነ መለኮት ጋር በተያያዘ በርካታ ምርምሮች አድርገዋል። በአሁኑ ሰዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የውጭ ጉዳይ መምሪያ ኃላፊና የሚዲያ ዳይሬክተር ናቸው። መምህር ዳንኤል ሰይፈ ሚካኤል የተለያዩ እምነት ተቋማቶች እዚህ ይገኛሉ። ግን ከእርሶ ልጀምር መጀመሪያ።
እሺ፣ አመሰግናለሁ። እንግዲህ በዋናነት መጀመሪያ እንደ ትምህርት ሃይማኖት ነጸብራቅ ማንኛውም ሃይማኖት ለሚያምኑት ሰዎች ሁሉንም አይነት ጥያቄዎች እንደሚመልስ ነው በሃይማኖት ትምህርት ውስጥ ያለው መሰረታዊ መረጃ። ይሄ ምን ማለት ነው? ሃይማኖት ሃይማኖት ነገር ነክ ብቻ ይሄ ከአምልኮት ጋር ብቻ ያሉትን ነገሮች የሚያይ አይደለም። ሃይማኖት በሰዎች ውስጥ ሰዎች በህይወታቸው ከተወለዱበት ጊዜ ጀምሮ ከዚህ ዓለም ተለይተውም በሚቀጥለው ዓለም በሚኖራቸው ህይወት ውስጥ ያላቸውን አጠቃላይ ህልውና ሃይማኖት መልስ ይሰጣል። እና ለሃይማኖተኞች ሃይማኖት ከሚሰጣቸው ነገሮች ውስጥ ትልቁ ነገር ለሁሉም ጥያቄዎች መልስ እንደሚሰጥ መግለጹ ነው። ይሄ ካልሆነ ይሄ የሃይማኖትን ፍጹምነት ጥያቄ ውስጥ የሚያስገባ ነው። ሃይማኖት ጎደሎ ነው ወይም ይሄንን ጥያቄ አይመልስም የሚል ነገር ያመጣል ማለት ነው። እንግዲህ የመጀመሪያው መረዳት ከዚህ ነው መጀመር ያለበት። ግን በተለያዩ በዓለማችን ውስጥ በነበሩ ልዩ ልዩ የፖለቲካና የማህበራዊ ሳይንስ ፍልስፍናዎች ሃይማኖትን ወደ አንድ ጥግ ብቻ የማስቀመጥ ነገሮች ለረጅም ጊዜ ተሰርተዋል። በተለይ ከኮሚኒዝም ጋር፣ ከኮሚኒዝም በፊት ከ Enlightenment ጊዜ ጀምሮ እነዚህ ነገሮች በመምጣታቸው ህብረተሰብ ውስጥ የተወሰኑ ማህበራዊ ጉዳዮች ሃይማኖተኛው ውስጥ ሳይቀር ማለት ነው፣ ማህበራዊ ጉዳዮች ሲነሱ አይ ይሄ ሃይማኖትን አይመለከትም፣ ይሄ የፖለቲካ ጉዳይ ነው፣ ይሄ የመንግስት ጉዳይ ነው፣ ይሄ የሌላ profession ጉዳይ ነው ብሎ የማየት ነገር ዳብሯል። እና አንዱ አሁን በጣም በግልጽ በዚህ ሁኔታ ያየነው አንዳንድ ትላልቅ የእምነት መሪዎችም በሰፊው ከተናገሯቸው ነገሮች ውስጥ ሰው ሃይማኖተኛ ቢሆንም ለሃይማኖቱ እየሰጠ ያለው ነገር ተቀይሯል። ሃይማኖቱ ሁሉንም ነገር ሊሰጠው እንደሚገባ ወደ አለማወቅ ደርሷል። ሃይማኖቱ ከአምላኩ ጋር ብቻ የሚያገናኘው እንጂ ሌላ ነገሮችን የሚመልስለት እንዳልሆነ አድርጎ ወስዷል። ስለዚህ ይሄ ነገር ሲከሰት አይ እግዚአብሔር አለ ወይም ፈጣሪ አለ እያለ ሌላውን መረጃ የመተው ወይም ሌላውን መረጃ እንደ አሸባሪ፣ እንደ የሚያውክ ወይም ደግሞ እምነቱ ላይ ጥርጣሬ እንደሚፈጥር አድርጎ የማየት ዝንባሌ ትልቁ አስቸጋሪ ሁኔታ ሆኖ ተፈጥሯል። ይሄ በአማኙ ውስጥ ያለው ነው። በሃይማኖት ተቋማቱ መምህራን፣ መሪዎች ውስጥ ደግሞ ያለው እንዲህ አይነት ነገሮችን በባለቤትነት ያለመውሰድ ነገር እና በኢትዮጵያ ብቻ አይደለም። እኔ ሰሞኑን በርካታ የሃይማኖት መሪዎች በተለይ እንደው በዚህ በኦርቶዶክሱ ዓለም ፓትርያርኮች እና ፖፖች የሰጧቸውን መግለጫዎች ሳይ በአብዛኛው መንግስት የሚላችሁን ስሙ የሚል ነገሮች አሉበት። በእስልምናውም በክርስትናውም ውስጥ ማለት ነው። ወይም ባለሙያዎች የሚሏችሁን ስሙ የሚል ነገሮች አሉ። አሁን ይሄ በራሱ ይሄን ባለቤት አለማድረግ፣ የዚህ ነገር ባለቤት መሆን አለባቸው። ይሄ የህዝብን ደህንነት የአማኙን ደህንነት መጠበቅ የእምነት ተቋማቱ ግዴታ ነው። ደህንነቱ ሲጠበቅ ነው አማኙ ወደ እምነት ተቋም የሚመጣው። ይሄ ደግሞ በቴዎሎጂ በዚህ በትምህርት ሃይማኖት ውስጥ ይሄ የሚደረገው ሰው ለህይወቱ ስጋት የሆነውን ነገር ተመራምሮ ማወቅ እና ይሄ ነገር ስጋቴ ነው ብሎ ማለት ሰይጣናዊ አይደለም። ወይም ሳይንስ ብንለውም ሳይንስ ሰይጣን አይደለም፣ ወይም ደግሞ ከሃይማኖት የወጣ ነገር አይደለም። ይሄንን የምንሰራው እግዚአብሔር በሰጠን አእምሮ ነው። እግዚአብሔር በሰጠን የመመራመር የማወቅ ክህሎት ነው ይህን ነገር የምናደርገውና ይሄንን በባለቤትነት የመያዝ ምናልባት ብዙዎቹ የእምነት ተቋማት ሆስፒታሎች ላይኖራቸው ይችላል። ወይም ሐኪም አማኝ ሆኖ ወደ እምነት ተቋማቱ ውስጥ ገብቶ የሳይንሳዊ እውቀቱን ወይም የተፈጥሮ እውቀቱን ከእምነት እውቀቱ ጋር አንድ ላይ አድርጎ የሚያስተምር ሰው ላያገኙ ይችሉ ይሆናል። ግን በዋናነት ባለቤት መሆን መቻል አለባቸው። ይሄ በእኛ በኢትዮጵያ ታሪክ ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕክምና በኢትዮጵያ ውስጥ ዘመናዊ ሕክምና ባልነበረበት ጊዜ በርካታዎቹን የሕክምና ነገሮች ቤተክርስቲያን ውስጥ መጥቶ ነበር ሰው መልስ የሚያገኘው። የስነ አእምሮም ይሁን የቁስልም እንኳን ሳይቀር የአካላዊ ቁስልም ሁሉ ሳይቀር መጥቶ ሊቃውንቱን አማክሮ የቤተክርስቲያን ሊቃውንትን በሕክምና የሚረዱት ነበር። በሃይማኖቱ ትእዛዝም ውስጥ ወይም በሃይማኖቱ ተልእኮም ውስጥ ፈውስ መስጠት በተለያየ መንገድ ምናልባት ከ90% በላይ የሚሆኑት የቤተክርስቲያን አገልግሎቶች የፈውስ አገልግሎቶችም ናቸው። በህብረተሰቡ ውስጥ ሁሉንም አይነት ህመም ይፈውሳሉ ብለን ነው የምናምነው። ጌታችን መድኃኒታችን ኢየሱስ ክርስቶስም ወደዚህ ዓለም መጥቶ ሲያስተምር የምንለው ድውያነ አእምሮን በትምህርት ወይም አእምሯቸው በአላዋቂነት የሆኑትን በትምህርት ፈወሳቸው። ትምህርት ራሱ ፈውስ ሆኖ ተቀርቧል። ድውያነ ስጋን በተአምራት፣ የስጋ ህመምተኞችን ደግሞ በተአምራት ፈውሷል። ዓይን የሌለውን ዓይን አድርጎለታል። ሲወለድ ዓይን ያልነበረውን፣ መራመድ የማይችለውን እንዲራመድ አድርጎታል። ለምጻሙን አንጽቶታል። የማይሰማውን ወይም መስማት የተሳነውን እንዲሰማ አድርጎታል። እና የተልእኮው አንዱ ዘርፍ ፈውስ መስጠት ነው። እና ይሄ እምነቱ ውስጥ ትልቁ እንግዲህ በእምነቱ ውስጥ አንዱ ሃይማኖትን መመስከር አለ።
በማህበራዊ አገልግሎት ውስጥ ደግሞ የእምነቱን አንኳር ተግባር ለህብረተሰቡ የማሳወቅና በዚያም የእግዚአብሔርን ወይም የአምላክን ትልቅነት ወይም ፈጣሪነቱን እናሳያለን በእምነት ውስጥ። እና ይሄ በባለቤትነት አለመያዙ ይሄ ሁለተኛው ችግር ነው። እንግዲህ እነዚህን ሁለት ነገሮች በማየት ነው መሰማማት እንዳይኖር ምክንያት የሆነው። መከባበርም አሁን ትእዛዝ ታዟል። ያን ትእዛዝ መፈጸም ግዴታ ነው። ሃይማኖተኛ ቤተክርስቲያን የሚመጣው የሃይማኖት መምህሩ እግዚአብሔር ጋር እንዲደርስ የሚሰጠውን መመሪያ ለማክበር ነው የሚመጣው እንጂ በገዛ ራሱ መንገድ ፈጣሪ ጋር ለመድረስ አይደለም። ያንን የሚያስተምረው እግዚአብሔር የሾመለት የሃይማኖት መምህር አለ። ያንን መስማት መቻል አለ። ያን ካልሰማ ቤተክርስቲያን መጥቶ የራሱን ፍላጎት የሚያደርግ ከሆነ ቤተክርስቲያን መምጣት አያስፈልገውም። ለምን ይመጣል? ወይም ደግሞ የሚፈልግበት ቤተ አምልኮ ውስጥ ለዚያ የተዘጋጀውን ስርዓትና በየዕለቱ የሚፈጠረውን ነገር መስማትና ማድረግ ይገባዋል። እና ይሄን አሁን እኛ እንደ ሃይማኖት አገልጋዮች የምንናገረው እየተነገረ ያለው ነገር እሳት መጥቷል፣ እየተነገረ ያለው ነገር የሚያጠፋ ነገር መጥቷል ነው። ይሄንን በሰው አእምሮ አስቦ መልስ መስጠት የአማኙ ግዴታ ነው። የአማኙም የአገልጋዩም ግዴታ ነው፣ የመፈጸምና የማስፈጸም ግዴታ ነው። የተፈጠረው ነገር ግን መውቀስ አይደለም። አሁን እኔ በሁለት መንገድ ነው የማየው፣ ከመውቀስ ባለፈ ማለት ነው። ምናልባት የምንወቅሰው ትክክለኛ መረጃ ሰጥተን የአማኙን አሁን ቅድም ዶክተር እንዳሉት የአማኙን ስነ ልቦናዊና የግንዛቤ መጠን በውስጡ የሚፈጠሩትንም ጥያቄዎች መልሰን መረጃውን መስጠት መቻል አለብን። እኛ አላሳወቅንም። እየተፈጠረ ያለው ነገር በግልጽ አልነገርንም። አንዳንድ ጊዜ እንደውም የተሳሳተ መረጃ ነው በዋናዎቹ ሚዲያዎች ውስጥ እየሰጠን ያለን፣ ወይም የሚያደናግሩ መረጃዎች እንሰጣለን። ከዚያም አልፎ ደግሞ መረጃዎቹን ሰጥተን ስንመለስ የምናየው ምንም እንዳልተፈጠረ ነው። አሁንም እስክስታ እንመታለን በቴሌቪዥኑ፣ አሁንም ዘፈን አለ፣ አሁንም ሌሎች ነገሮች አሉ። ያንን እንዲያብላላው ሌላ እድል አንሰጥም። እንግዲህ ይሄ ነገር በጣም ትልቅ ወረርሽኝ ነው፣ በጣም አጥፊ ክስተት ነው ካል ሙሉ system ኡ የመረጃ system ኣችን ለዚህ ተገዥ መሆን አለበት። ጦርነት ቢመጣ መላው የ security system ነው የሚነሳው በአንድ ላይ፣ ሁሉም ዘፈኑም ሽለላና ቀረርቶ ይሆናል፣ በሙሉ ይቀየራል። የዘፈን system ኣችንም የማንኛውም የመረጃ ልውውጦቻችን ሁሉ ይለወጣሉ። ይሄ ከዚያ የባሰ ነው። አሁን ድንበር አልፎ የመጣ ድንበር ላይ የምንታገለው ነገር ሳይሆን መሀላችን ቤታችን ሆኖ የሚያምሰን ጦርነት ነው። ስለዚህ ለዚያ የምንሰጠው ነገር አዘናጊ ሆኗል፣ በራሱ ያዘናጋል። እና ይሄ እነዚህ ነገሮች ሌላው መረጃዎቹን በአግባቡ እንድንረዳቸው አላደረጉንም ብዬ አምናለሁ። እንግዲህ ሌሎቹ ነገሮች ያው እኔ እንግዲህ በዚህ ባለፉት ጊዜያቶች የሆኑትን ብቻ እንደ ምሳሌ አንስቼ ማጠናቀቅ የምፈልገው ከሃይማኖት አባቶች የሚሰጡት መረጃዎች አማኙ ጋር የሚደርሱበት መንገድ በጣም ጥቂት ነው። አሁንም ቀጥታ ቶሎ ብለን አማኙ እንዲህ አላደረገም ወይም ገበያ ውስጥ እንዲህ አላደረገም የምንለው መረጃዎች በትክክል መድረሳቸውን እርግጠኛ ነን ወይ? አሁን ሙሉ ለሙሉ የተላለፉት እንደ አጋጣሚ ሆኖ እኛም በኦርቶዶክስ የቅዱስ ፓትርያርኩ መመሪያ የእኛ ቴሌቪዥን ስላለ በዚያ ሙሉን ተሰራጭተዋል፣ ተደጋግመው ታይተዋል። ግን ያን የሚያየው ህብረተሰብ ወይም ያን ለማየት ጊዜ ያለው ህብረተሰብ ጥቂት ነው፣ ወይም ያ ተደራሽነቱ። ስለዚህ የመንግስትም ሆነ የግል የሚዲያ እና ሊያደርሱ የሚችሉ ነገሮች ይህን በባለቤትነት እስከ መጨረሻው ድረስ ኦርቶዶክሳዊ እንደሚያያቸው ማሰብ መቻል አለባቸው። ሁሉንም መረጃዎች ፋና ይሁን፣ ዋልታ ይሁን፣ ኢቢሲ ይሁን ወይም ናሁ ወይም ጄቲቪ ይሁን የሚያያቸው audience ውስጥ በጣም ብዙ ኦርቶዶክሳዊ ብዙ ክርስቲያን እንዳለ ማሰብ መቻል አለባቸው ለእንደዚህ አይነት ነገር። እና ያን መረጃ በሙሉ ማሰራጨት ቢችሉ የበለጠ ነገሮች እስኪ እንዲደርሱ ይሆናል። አንዳንዱ አያውቅም። ቤተክርስቲያን አሁን ከትላንትና የነበረው እሁድ ላይ ብዙ ሰው አያውቅም እየሆነ ያለውን ነገር። እና መረጃው በትክክል ለመድረስ የሁሉም እንግዲህ ምንድን ነው ዋናው ነገር ህዝቡ ደርሶት መከላከል ነው ካል መከላከያውን እንዲያውቀው ማድረግ ነው። እያደረግን ያለነው ግን አሁን ቅድም ዶክተር ያሉት የፍርሃት ነገሮቹ ብቻ እንዲሰራጩ ማድረግ ነው። ፍርሃቶቹንም በአግባቡ እያስተዳደርናቸው አይደለም ወይም እየመራናቸው አይደለም። እንግዲህ ፍርሃት በሃይማኖት ተገቢ ነገር ነው። ፍርሃት ህግ ነው። ፍራ ተብሎ ህግ አለ። እግዚአብሔር አምላክህን ፍራ፣ ህጉን ፍራ፣ ህጉን ጠብቅ። እግዚአብሔርን መፍራት ራሱን ችሎ ህግ ነው።
ለእግዚአብሔር ሕግ ተገዝቶ ወይም ደግሞ ለእግዚአብሔር መምህራን ተገዝቶ ስርዓትን መፈጸም ሰው ሲፈራ ነው የሚፈጽመው። ስንፈራ ነው ቤት የምንቆልፈው፣ ሌባ ይመጣብኛል ብለን ስንፈራ ነው። ስንፈራ ነው በትክክል መንገድ ላይ በትክክል የምንነዳው፣ በትክክል የምንሄደው። ፍርሃት መሰረታዊ ነገር ነው። ግን አግባብ የሌለው ፍርሃት ውስጥ ከገባን ሌሎች ተዛማጅ ነገሮች ውስጥ ደግሞ ተጠቂዎች እንሆናለን እና እንደ ሃይማኖት መፍራት ተገቢ ነው። አጉል ጀብደኝነትና አጉል አዋቂነት ባይ ከፈጣሪም ከሰውም ሕግ ውጭ ነው የሚያደርገን እና ተገቢ ፍርሃት አለ። በዚያ መጠን መፍራት ይጠበቅብናል። ስንፈራ ለሕግ እንገዛለን። የምንፈራው ለራሴ ብቻ አይደለም። የምንፈራው ለሰውም ደህንነት መፍራት አለብኝ። እኔ ለሰው ይህን ነገር አሻግሬ ተጠያቂ እሆናለሁ። የተጠያቂነት ስሜት በውስጣችን የሚያድረው በውስጣችን ትንሽም ቢሆን ተጠያቂነትን ስንፈራ ነው እና እነዚህ ነገሮች በደንብ ሆነው ለሕዝቡ እንዲደርሱ ማድረግ ይገባናል። እንደ ሃይማኖት ግን ሰው ሃይማኖተኛ ነኝ ካለ፣ አማኝ ነኝ ካለ እግዚአብሔርን ማምለክ፣ በእምነት ከእግዚአብሔር ጋር መገናኘት ሌላ ትልቅ ጉዳይ ነው። የሚገባንን ማድረግ እንደ ሰው ለሚፈጠሩት ተፈጥሯዊ ነገሮች የሚገባንን ማድረግ ደግሞ ሌላ ጉዳይ ነው። ሰው ነን። ሰው እስከሆን ድረስ እንታመማለን፣ እንሞታለን። ይህን ማወቅ አለብን። ረጅም ዘመን ሺህ ዓመት አንኖርም፣ ግን በምንኖርበት ዘመን ደህነኛ የሆነ ህይወት ኖረን ማለፍ ይጠበቅብናል። ለሌላውም ደህና ነገር መስጠት ይጠበቅብናል። ደህና ስንሆንም ነው ደህና ነገሮችን ለሰው ልጆች ማስተላለፍ የምንችል።
መምህር ዳንኤል ሰይፈ ሚካኤልን ከልብ አመሰግናለሁ። ከኦርቶዶክስ ተዋሕዶ ቤተክርስቲያን ነበረ የአጠቃላይ ከምዕመንና የእምነት ተቋማቶች ምን መሆን አለባቸው የሚል ሀሳብ አንስተውልን ነበረ።